ገብተናል። ባለማወቅ በመሳሳት ወደ ጫካ ለ2 ዓመት ያህል ህዝባችንን ስናሰቃይ፣ ህዝባችንን ስናንገላታ ቆይተናል። ይሄ ትልቅ ስህተት እንደሆነ ተረድቶናል። በትጥቅ ሳይሆን፣ በትጥቅ ትግል ሳይሆን በሰላም በመወያየት ያሉትን ችግሮች በሰላም መፍታት እንደሚቻል ተረድተናል፣ ተገንዝበናል። ይህን ተገንዝበን ህዝባችንን መካስ እንዳለብን ተረድተን የሰላም አማራጩ ይሻላል ከትጥቅ ትግል። እስካሁን ያባከንናቸው ጊዜዎች ቆጭተውን ተሰምቶን ካሁን በኋላ የምናባክነው ምንም ጊዜ መኖር የለበትም። ከህዝባችን ጋር ሆነን ሰላሙንም ልማቱንም በጋራ መስራት መቻል አለብን፣ ህዝባችንን መካስ አለብን ብለን ወደዚህ መጥተናል። ትግሉ ትግል የሚሆን ትግል አይደለም። እኛ አይተነዋል። ብዙ ቦታዎች ተንከራተናል። ትግል መስሎን ሞክረናል። ትግሉም ትግል የሚሆን አይደለም። ዳር የሚደርስ ትግል አይደለም። ምክንያቱም የውጭ ተልእኮ ያለበት ትግል ነው። የውጭ ተልእኮ አንግቦ ግለሰቦች የሚመሩት ትግል ነው። በኮሚቴ በአመራር እየተወያየ የሚመራ ትግል አይደለም። በግለሰቦች የሚጦስ ትግል ነው። ስለዚህ የትግል ትግል ሆኖ ዳር የሚደርስና የሚቀጥል ትግል እንዳልሆነ ተገንዝበን እኛ ወደዚህ መጥተናል። ስለዚህ ይህ የገባ ታጣቂ ቡድን ከህዝባችን ጋር ሆኖ በሰላሙም በልማቱም መስራት መቻል አለብን የሚል መልእክት ነው ላስተላልፍ የምፈልገው። ትናንትና እኛ ወደዚህ ስንመጣ በአንድ አካባቢ 67 ታጣቂ ቡድን ነው ትናንትና የገባው። ስለዚህ ተረድቶታል። ትግሉ ትግል እንደማይሆን ተረድቶት እየገባ እንደሆነ ሁሉም ሰው መገንዘብ መቻል አለበት። ከዚህ አንጻር ላጠፋነው ጊዜ በጣም ተሰምቶናል፣ ቆጭቶናል። ከአሁን በኋላ ከህዝባችን ጋር ሆነን በልማቱም በሰላሙም እንሰራለን፣ ህዝባችንን እንክሳለን የሚል መልእክት ነው ያለኝ። አመሰግናለሁ።